ከምንወዳት እህታችን እህት አዲስ ዓለም ጋር በተያያዘ አንድ ሀሳብ አለ።
Website ላይ የተለቀቀውን ፖርኖግራፊ በሽያጭ ደረጃ ያለው ይህንን ገብቶ ፈልጎ የሚያመጣው እዛ አካባቢ ላይ መዋል የለመደ ባለጌ ሰው።
እህታችን አላህ ካንቺ ጋር ነው። መላው ሙስሊምም ካንቺ ጋር ነው። አላህ ያበርታሽ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረከቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። እንግዲህ ሰሞኑን እነፎይ አዲስ አጀንዳ ከፍተው ነበር። ይህን አጀንዳ ሲያነሱት በጣም ብዙ ትርፍ እናገኝበታለን፣ ብዙ አማኝ እንስብበታለን፣ ያሉትን ደግሞ እናጠናክራለን ብለው ትልቅ ፕላን እቅድ አዘጋጅተው የውሸት ፕሮፓጋንዳ ጀምረው ነበረ። ነገር ግን ደግሞ እንኳን ከሙስሊሞች ይቅርና ከነሱ ተከታይ ከሆኑ ሰዎች እንኳ ተቃውሞ እየገጠማቸው እንደሆነ እንግዲህ እየተመለከትን እንገኛለን። እሱንና ሌሎችም እንደዚሁ አዝናኝና አስተማሪ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁኝ። ከእናንተ የሚጠበቅ አንድ ነገር አለ። እሱም ደግሞ ይህን channel like እንዲሁም subscribe ማድረግ ነው። ኢንሻአላህ እሱ እንዳይረሳ ያ ጀማዓ፣ ሁላችሁም በ like ጀምሩት። በነገራችሁ ላይ እህቶቻችንን ለማሸማቀቅ ትልቅ አጀንዳ ከፍተው ነበረ። እህቶቻችን እንዴት ነው ተሸማቀው ቤታቸው ቁጭ ብለው ነው ያሉት ወይስ እንዴት ነው ብላችሁ የተጨነቃችሁ ወንድምና እህቶች ይህን ቪዲዮ ተመልከቱት። እንግዲህ እህቶቻችን ያሉበት mood ይህን ይመስላል። አልሐምዱሊላህ ደግሞ ሀገር ቤት ናት ያለችው እህታችን በቻለችው አቅም እንግዲህ ፈታ ዘና እያለች ነው። ሁላችሁም ግን እሷን support ማድረግ እንዳይረሳ። እንዴት ነው support የምናደርገው የምትሉ ሰዎች ካላችሁ ግን support የምታደርጉበት መንገድ በጣም ብዙ ነው። ሙስሊሙ ማህበረሰብ እንዴት ማገዝ እንዳለበት ይህ ልጅ በደንብ ያብራራዋል። ተመልከቱ።
ከምንወዳት እህታችን እህት አዲስ ዓለም ጋር በተያያዘ አንድ ሀሳብ አለኝ። ከእሷ ጋር ተይዞ የተሰማውን ነገር ብዙዎቻችሁ እንደምታውቁት ነው። ስለዚህ እኔ ምን አሰብኩኝ መሰላችሁ? ለምን እሷን follow የማድረግ challenge አንጀምርም? እንደምታውቁት ቤቷ ስር የዳዋ ስራዎች እየተሰሩ ከስሯ ጎን ለጎን ብዙዎች ሂዳያ አግኝተዋል። ታዲያ እሷን ቤት ሞቅ ሞቅ በማድረግ ለተጨማሪ ሂዳያዎች ሰበብ መሆን እንችላለን። ከዚህ በተጨማሪም ደግሞ ከጎኗ እንዳለንና እጅግ በጣም አድርገን እንደምንወዳት በዚህ ስብስብ ትረዳለች ብዬ ስለማስብ አሁን ላይ 141 ሺህ follower ላይ ነው ያለችው። ስለዚህ እሷን follow የማድረግ challenge ኡን ሁላችንም እንቀላቀልና ይህንን ቪዲዮም share repost እያደረግን ለብዙ ሰው አድርሰን ቤቷን ሞቅ ሞቅ እንድናደርግ የሚል ሀሳብ መጣልኝ። ስለዚህ ሁላችሁም ይሄን ነገር ብትቀላቀሉ፣ አሁን follow ያላደረጋችሁ account ቷ privacy ስለሆነ እዚህ ጋር mention ለማድረግ አልችልም። ባይሆን አዲስ ዓለም ብላችሁ search ስታደርጉ ይሄኛውን ገጽ ታገኛላችሁ። 140 ምናምን ሺህ 41 ሺህ follower ያለው ገጽ ማለት ነው። ታዲያ ይህን ቤት follow አድርጉና ከእሷ ቤት ላይ ከሚተላለፉ ትምህርቶች ትምህርት ውሰዱ፣ ከጎኗ መሆናችሁንም አሳዩ ለማለት እወዳለሁ። ይህንን ለማስተላለፍ ነው። ከዚህ በተጨማሪ ደግሞ ባቡል ኸይርና ዳወለቱል አንቢያ በተመለከተም ደግሞ ሁለቱንም account ከታች mention አደርግላችኋለሁ። ዳወለቱል አንቢያ እንደምታውቁት 30 ሺህ follower አለው አሁን ላይ። እሱን 500 ሺህ የሚገባ ከሆነ 1 ሚሊዮን ብር ለመስጠት ቃል ተገብቷል። እሱን ኡስታዝ ወሂድ ቤት ሰምቼ ነበር በቀደም ለታ። ስለዚህ ለሰለምቴዎች የሚውል ነው ያ ገንዘብ ደግሞ። ስለዚህ ያንንን ቤት ደግሞ ከታች mention አደርግላችኋለሁ ዳወቱል አንቢያ የሚለውን እሱንም follow አድርጉ። ከዚህ በተጨማሪ ደግሞ ረምዚ ሪል ስቴት እንደምታውቁት እህት ሃናን ቪዲዮ በቀደም ሰርታ ነበረ። 8 ሚሊዮን ብሩ አይሰጥም። ያ የሚሆንበት ምክንያት ደግሞ እስከ ጳጉሜ 1 ቀን ድረስ 1 ሚሊዮን follower በረምዚ ሪል ስቴት የማይገባ ከሆነ እንደማይሰጡ ነው የሚታወቀው። ስለዚህ እስከዛ ቀን ድረስ የተቻለን ያህል እንሞክር። ሁላችሁም የረምዚ ሪል ስቴትን account ም ከታች mention አደርግላችኋለሁ። እሱንም follow እያደረጋችሁ የተቻላችሁን ነገር አድርጉ። በዚህ አጋጣሚ follow ማድረግ ብዙም ለማይደላችሁ ሰዎች ማለት ነው አንድ ነገር ልንገራችሁ። ቢያንስ ረምዚኖች ባይሰሙ ደስ ይለኛል ትላለና ቀረብ በል እስከ ጳጉሜ ድረስ follow ታደርጋችሁና ካልተመቸ እኮ በቃ follow ታደርጋለህ። መግዣ ብር የለኝም ብለህ ነው የቤት አይደለ ሪል ስቴት ነው ብለህ ነው። ስለዚህ ከዛ follow አድርጋችሁና ልክ 2018 ሲገባ አዲስ ዓመት unfollow ታደርጋለህ። እና ደግሞ ለረምዚሎች ደግሞ እናንተ የሚሰማችሁ ነገራችሁ ነገር ደግሞ ምን መሰላችሁ? በጣም ነው ብዙ ነው የሰቀላችሁት። 1 ሚሊዮን 200 ሺህ ምናምን ነበራችሁ እኮ አሁን ደግሞ 370 ምናምን ደርሰናል። ስለዚህ እዚህ ጋር እንደምታዩት ማለት ነው እንደምንም 500 ሺህ በቃ ግማሽ ሚሊዮን ይበቃችኋል። ብሩ ለመስጠት ያህል አይደለ 8 ሚሊዮን እንዲሰጥ ቀነስ ለማድረግ ሞክሩ ለማለት እወዳለሁኝ።
እንደምታውቁት እንግዲህ ሰሞኑን ተስፋ የቆረጡ ሰባኪዎች እንግዲህ ይዘውት የመጡት አዲስ ፕሮፓጋንዳ አጀንዳ ነበረ። ይህ አጀንዳቸው ግን ምንም አይነት ትርፍ ሊያመጣላቸው አልቻለም። እህታችንን አዲስ ዓለምን ሁላችሁም ባያችሁበት መንገድ support እንድታደርጉ አደራ ማለት እፈልጋለሁ። የእሷ መልስ ደግሞ በጣም በጣም የሚያስደንቅ ነበር። እንኳን ተሸማቀው ከዲናቸው ሊወጡ ቤታቸው አፍረው ሊቀመጡ ይቅርና እኔ የምሸማቀቀው የሰውን ልጅ ሳመልክ ነው እንጂ አላህን ስገዛ አይደለም ብላ ነው በሚገርም ድንቅ ምላሽ የመለሰችለት። በተደጋጋሚ ደግሞ እንደዚህ አይነት ጥያቄዎችን ሲያቀርብሏት ተራቁተን የነበረው በዛኛው ሃይማኖት ስር ሳለን ነው። አሁን ግን አልሐምዱሊላህ እስልምና ሽፍንፍን አድርጎ አሳምሮናል ብላለች። እንዴት ነው በዚህ ሀሳብ ትስማማላችሁ? እንዴት ነው እስልምና ውበት የሰጣችሁ ለሴቶች በተለይ? እሱን comment ላይ ያስቀምጡልኝ። እነፎይ ትልቅ ውርደት ነው የገጠማቸው እናሳካዋለን ብለው በጀመሩት ፕሮፓጋንዳ ማለት ነው። ከራሳቸው አማኞች የገጠማቸውን ትችት በዚህ ቪዲዮ እንመለከታለን።
በወጣው መረጃ ላይ ሐሰት ነው ብላችሁ ቁሙ ውስጥ።
እቺ አዲስ ዓለምን ተዉትና እቺ ሂባ የተባለችውን website ላይ የተለቀቀውን ፖርኖግራፊ በሽያጭ ደረጃ ያለው ይህንን ገብቶ ፈልጎ የሚያመጣው እዛ አካባቢ ላይ መዋል የለመደ ባለጌ ሰው ነው። ስለዚህ ያንን አምጥቶ ሲያሳዩን at least እንኳን ስህተቱ ከዛ ከሙስሊሞች ነው ብለን የላኩት ሙስሊሞች ናቸው። ሌላው ቢቀሩ እንኳን በዚህ ምንም በማይረባ በፌሰል እንሸወዳለን። በማይረባ ሰው ሐሰተኛ መረጃ ስልክልን አሚን ብለን ተቀብለን መተን እዚህ እናራግባለን። አገኘን ምናምን ብለን ሆ ብለን እናጨበጭባለን። ኧረ ጎበዝ ተረጋጉ እስቲ መጀመሪያ እንዴ ራሳችሁን ግዙ እስቲ ቆም ብላችሁ አስቡት። እንደዛ ክርስትና አይሰበክም። ያገለግላችሁት ምንም ምንም ወዳዳችሁም ጠላችሁም መልካም ነገሮች ሊኖሩ ይችላል። ግን አንዳንድ ጊዜ ቆም ብለን አስበን ሐሰትን ሐሰት በሉ። ሁላችንም እናቶች አሉ። ያ የሴትዮዋ ገላ ሜዳ ላይ ወጥቶ እንደዚህ ሲሰጣ የእያንዳንዳች ከዛ እናቶቻችን ወይ እህቶቻችን ከዛ የተለየ ምንም ነገር የላቸውም። By any chance በማንኛውም ሰዓት በመልካም ሰዓት በፍቅርም ሊሆን ይችላል። በተለያዩ ነገሮች እንደዚህ አይነት ነገር አጋጣሚዎች ተሰርቶ ቪዲዮ ሊወጣ ይችላል። አሁን ከዚህ ጎን ቆመን እነዚህን ነገሮች መከላከል አለብን። አንድ ነገር ነው። አይ ይውጣ፣ የእሷ ማንነት ባህሪ ይሄ ነው፣ አያስኬድም፣ ትክክልም አይደለም። እሺ ምን እናድርገው? ለምሳሌ በቀደም ዕለት እኮ ዱባይ ላይ እኮ ቤት ውስጥ አራት ካሜራ ደቅኖ እኮ ምን ሲያደርግ ነበር? ሴቷን ሲደፍር ነበር አይደል እንዴ? ካሜራ እሷን ሲደፍራት እኮ መቼም ለሱ እኮ enjoyment ነበር አይደል እንዴ? እሱ enjoy እያደረጋት እሷ እያለቀሰች በማርያም እያለች እየለመነች እየደፈራት ነበር እኮ አይደል እንዴ? ይሄም እኮ website ላይ ተለቆ አሁን ቢባል እኮ እቺ ልጅ ለዘመናት በሰቀቀን እንድትኖር የሚደረግ እኮ ነው አይደል እንዴ? ስለዚህ ስህተትን እንደ ስህተት ተቀብላችሁ ይቅርታ መጠየቅ ካለባችሁ ጠይቁ፣ ጠይቁ። አሁንም እነግራችኋለሁ፣ ይሄንን ግለሰብን ለማዳን የምትሄዱበት ሰዎች እርፋችሁ ተቀመጡ። እኔ ማስጠንቀቂያም ጭምር ነው። ከቤተ ክህነት ጀምሮ ራሱን እያገነነ መጥቶ አሁን ደግሞ ተራ መንደር ውስጥ ገብቷል። ነገ ምን ይዞ እንደሚመጣ መዘዙን አናውቀውም። ስለዚህ ያኔ አባታችን ብፁዕ አቡነ አብርሃምን በፖለቲካ እይታ የተናገረበትን ያኔ ቆም ብለን ማስቆም ነበረብን። አላስቆምነውም፣ አለፍነው። ከዛ ምን አደረገ? ሎሽን እጁ ላይ እያጨመላለቀ live ላይ ወጣ። ተናገርን፣ አልሰማለ፣ ዝም አለ። እንደገና አሁን ደግሞ የሴቶችን ገላ ደግሞ ራሱ ገብቶ maybe የሚለማመድም ሊሆን ይችላል። ይሄ ሰው ይሄን ግለሰብ በዛ ደረጃ የሚለማመድ የሚያውቅ ሰው ነው ይሄን ነገር ይዞ የሚመጣው።
እኛ by the way እንደዚህ አይነት ቪዲዮዎችን አንዳንድ ሰባኪዎች አሉ over act የሚያደርጉ ወይም ደግሞ የሌላ ሃይማኖትን touch የሚያደርጉ ሰዎችን አምጥተን እዚህ ጋር ስንገመግም ወይም ደግሞ የሆነ ሀሳብ አስተያየት ስንሰጥ የሌሎችን ሃይማኖት መንቀፍ ማንቋሸሽ ምናምን ፈልገን አይደለም። ነገር ግን ደግሞ እነዚህ ሰዎች የሚሄዱበት መንገድ ጥሩ ስላልሆነ ጥሩ ያልሆነበትን መንገድ ለተመልካቾች፣ ለኑር family ዎች፣ ለሙስሊሙ ማህበረሰብ እንዲሁም ለሌላውም share አደርጋለሁ ማለት ነው። ይህ ነገር ግን በእኔ ብቻ አይደለም። ሌሎችም እንግዲህ የራሳቸው እምነት ተከታይ የሆኑ ግለሰቦች የሚሄዱበት መንገድ ልክ ስላልሆነ ማለት ነው እየተቃወሟቸው ነው የሚገኙት። ብቻዬን አይደለሁም፣ እናንተ አላችሁልኝ። ከዛ በተጨማሪ ደግሞ ግን ከነሱ ወገን ሆነው ነገር ግን ደግሞ positive የሆነ ሀሳብ ጥሩ ሀሳብ የሚያስቡ ሰዎች መኖራቸውንም ያየንበት ቪዲዮ እንደነበረ እያየን እንገኛለን። ነገር ግን ደግሞ ከሙስሊሙ ማህበረሰብ የተገኘው ስሜት በጣም የሚገርም ነበር። ከምትጠብቁት በላይ በጣም ሙስሊሙ ማህበረሰብ ለእህቶቻችን support እያደረገ ነበረ። አንድ ወንድማችን ያስተላለፈው ድንቅ መልእክት አለ። እሱን ቪዲዮ እንከታተል።
እህት አዲስ ዓለም ምናልባት በዘመናችን ካየናቸው ሴት ሪጃሎች፣ ሴት ጀግኒቶች መሀል አንዷ ትመስለኛለች። ምክንያቱም የእነዚያ ዲያቆናት ቀቢጸ ተስፋ ምን ነበር? እሷ እንድትደበቅ፣ እሷ እንድትሸማቀቅ፣ እነሱ አደባባይ እንዲወጡ። እሷ ነገሩን የተገላቢጦሽ ያደረገችውና እነርሱን ደብቃ እሷ ከእነሱ የበለጠ አደባባይ ወጣች። እነሱ ከሚናገሩት በላይ ተናግራ ምን ያህል የነበረችበትን ዓለም ከነምናምኑ እንደው ከነምናምኑ እነሱ ጸደቅንበት ተመጻደቅንበት የሚሉትን ዓለም ከነምናምኑ የምትጸየፈው መሆኗንና ዛሬ ስላለችበት ደረቷን ነፍታ የምታወራበት ዓለም እንደሆነ በግልጽ አሳየቻቸው። እነርሱ ያን ቪዲዮ ያን ፎቶ ምናልባት እጃቸው ላይ የምርም እንኳን ከሆነ ያለው ከአንዱ ለሌላው እየተቀባበሉ የፍትወት የስሜት መርኪያ ሲያደርጉት፣ እሷ ግን የምትጠላው ዓለም አድርጋ አሳይታቸው ዛሬ ስላለችበት በልበ ሙሉነት በመናገር ለራሷም ለመላው ሙስሊም እህቶቿም ጥንካሬን፣ ጀግንነትን፣ ከፍታን አሳይታቸዋለች። እነሱ አንድ ትልቅ ያላወቁት ነገር ምንድን ነው? ያ አካል ይዘነዋል አግኝተነዋል የሚሉት ገላ ሙስሊም ገላ አይደለም፣ ካፊር የነበረችበት አሁን አለንበት የሚሉት ዓለም ውስጥ ሆና ታደርገው የነበረ እዛ ውስጥ ሆና ትኖረው የነበረ ዓለም ነው። እንዴት ሰው የራሱን ገበና አደባባይ ያወጣለሁ ይላል?
ራሳቸው ውስጥ መካከላቸው እያለች ልክ ነኝ ብለው የሚያስቡት ዓለም ውስጥ እያለች የኖረችው እኮ ነው። ዛሬማ ተጠራርታ፣ ዛሬማ ሌላ ዓለም ላይ ሆና፣ ዛሬማ እንኳን ተራው ሰው ንጉሥ ሊያየው የማይችል የተሸፈነ ማንነትን ተላብሳ ጸድቃ እዚህ መታ እንደ ትላንቱ አይደለም። በምንስ ሂሳብ ነው እስልምና የነፍስ ዋጋ የደም ዋጋ ተከፍሎለት ሳለ በርሜል ውስጥ በተንፈቀፈቀ ዘይት አካላቸው ተቀቅሎ እስልምናን አንለቅም ያሉ ሰዎች እያሉ፣ በህይወት ሳሉ ቆዳቸው ከስጋቸው ላይ በጉጠት እየተገፈፈባቸው እስልምናን አልለቅም ብለው ያሉ ሰዎች እያሉ አካሏ ስለተሸፈነና ስለተጋለጠ ወደ ነበረችበት ትመለሳለች። ያውም ለእምነቱ ሳይሆን ለገላዋ ስትል እንድትመለስ፣ ወደ ነበረችበት ራቁት እንድትመለስ፣ ወደ ነበረችበት መጋለጥ፣ ወደምትጠላ ወደምትጸየፈው ዓለም እንድትመለስ ነይ በግድ የምትባልበት ዘመን ላይ ደርሰናል። እንግዲህ ንጽጽሩም ሲከብድ፣ ማስረጃውም ሲከብድ፣ መጽሐፉም ሲከብድ መጨረሻ እንዲህ ይሆናል ነገሩና እህታችን አላህ ካንቺ ጋር ነው። መላው ሙስሊምም ካንቺ ጋር ነው። አላህ ያበርታሽ። አላህ ወንጀሎችን ሰታሪ፣ አላህ የትላንትናሽን ቀያሪ፣ የዛሬሽን ሸፋኝ ነውና አላህ የሁላችንንም አይቦች ይሸፍንልን። አላህ ያግዝሽ፣ አላህ ያግዘን። አሰላሙ አለይኩም።
እህታችን አዲስ ዓለም በአዲስ ማንነት፣ በአዲስ አለባበስ፣ በአዲስ አኳኋን እንደዚህ አምሮባት ስትመጣ ሙስሊሙ ማህበረሰብ በደስታ ነበር የተቀበላት። አሁንም ግን still አሁንም ከጎኗ እንደሆናችሁ እናንተም ተስፋ አደርጋለሁኝ። እኔም እስካሁን ድረስ ከጎኗ ሁኜ support የሚያደርግ ነገር እየሰራሁ ነው የምገኘው። ሁላችሁም ይህን ቪዲዮ like እያደረጋችሁ እንዲሁም share እያደረጋችሁ እህታችንን ሌሎችም ደግሞ ሙስሊም ወንድሞቻችንን እናስደስት ማለት ነው ኢንሻአላህ። ነገር ግን ደግሞ በውሸት እንደዚህ እናተርፋለን፣ በውሸት ሌሎች የሃይማኖት ተከታዮችን እንስባለን ብለው የሚያስቡ ሰዎች ወይም ደግሞ ወደ እስልምና ይሄዱብናል ብለው የሚያስቡትን non ሙስሊም የሆኑ ሰዎች ለማስቀረት አስበው እንግዲህ የውሸት ፕሮፓጋንዳ የሚፈበርኩ ሰዎች ተስፋችሁን ቁረጡ። እስልምና እንደሆነ እያደገ እየጨመረ ይቀጥላል ማለት ነው ኢንሻአላህ። ኡስታዛችን አንድ ገጠመኝ ያለኝ ተማሪ እያለሁ የገጠመኝ ይለናል። እሱን ቪዲዮ ግን ሁላችሁም አዳምጡት።
እኔ ተማሪ እያለሁ ምን አጋጠመኝ መሰላችሁ? ተማሪ እያለሁ second year ገብቼ 5 ኪሎ ፍራሽ መግዛት ፈለግኩ። ፍራሽ ልገዛ ስሄድ ባለ 12 ሴንቲ አለ፣ ባለ 10 ሴንቲ አለ። እኔ ሙስሊም ነው ብዬ ነው ቀርቤ ለመግዛት የቀረብኩት። 12 ሴንቲ ላይ ያሳየኛል። እችን በእጁ ሸፍኗታል። እጁን እንዲህ ስመታው ሁለቷ ሴንቲ ተንጠልጥላለች ከታች።
ኢና ሊላህ።
10 ሴንቲ ሊሸጥልኝ 12 ሴንቲ ነው ብሎ እየሸጠልኝ።
ገንዘብ ጨምሮ ማለት ነው።
ገንዘብ ጨምሮ በ12 ሴንቲ።
ያ አላህ።
أول صف ልታገኘው ትችላለህ። يا أخي ماذا ينفع? የምትሰግደው የምትጾመው አኽላቅህ ሊስተካከል፣ አላህን ስታውቅ አላህን ስትፈራ አኽላቅህ ሊስተካከል። አንድ ነገር ልናገር። ምናልባት አንድ ግንዛቤያችን የተዛባ ይመስለኛል። እኔ ብዙ አሰብኩበት። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ያጋራን ሰው አይምርም፣ ከሱ ውጭ ያለን ግን ለሻው ይምርለታል። እኔ ከሽርክ የጸዳው ስለሆንኩ፣ እኔ ተውሂድ የማውቅ ስለሆንኩ ሌላው ወንጀል ችግር የለውም የሚል connotation አስተሳሰብ ማህበረሰባችን ውስጥ እየገባ ከሆነ በጣም አደገኛ ነው።
ይሄ እኮ ራሱ ተውሂድን አለማወቅ ነው።
يا أخي التوحيد هو አንተ حقيقة التوحيد ማለት፣ እውነተኛ ተውሂድ ማለት አላህን በብቸኝነት አውቀኸው እሱን ስታመልከው ነው አይደል? አላህን የምታመልከው በእሱ ትእዛዝ ስትውል ነው። ማምለክ ማለት እኮ ዒባዳ ማለት
የህይወት እንቅስቃሴን በሙሉ የሚመለከት ነው።
العبادة يقول ابن تيمية رحمة الله عليه العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ዒባዳ ማለት እኮ አላህ የሚወደው ተግባር በሙሉ፣ አላህ የሚወደውን ተግባር ትተህ አላህ በሚጠላው ላይ ተሰልፈህ እኔ ተውሂድ ስላለኝ፣ እኔ ከሽርክ ስለጸዳው፣ ولا تزكوا أنفسكم هو أعلم بمن اتقى። አውሮፓውያን ቢዝነስ ላይ ሲሰሩ አላህን የማያውቁ ሊሆኑ ይችላሉ፣ atheist ኦች ሊሆኑ ይችላሉ። አንድ እውነት ግን ገብቷቸዋል። ይሄ እዚህ አያ ውስጥ አንድ የተረዱት ነገር አለ። ታማኝ ካልሆን ቢዝነሳችን አይቀጥልም ብለው ያምናሉ።
ዘላቂነት የለውም።
ዘላቂነት እንደሌለው ያምናሉ።
ሱብሃነላህ።
ሱብሃነላህ፣ ወላሂ በጣም በጣም ትልቅ አስተማሪ የሆነ ዳዕዋ ነበረ። ሀቂቃ ኢባዳ ነው ሰው የሚመስለው፣ ጥሩ የሚያደርገው ሶላት መስገዱ፣ ቁርአን መቅራቱ ምናምን ይመስለዋል ሰው። ይሄ ነገር ጥሩ መጥፎ ነው እያልኩኝ አይደለም፣ by the way ሀሳቡ እንድትይዙልኝ የምፈልገው ማለት ነው። ኢባዳ ማለት በአጠቃላይ ጥሩ ጥሩ ስራዎች፣ ጥሩ ስነ ምግባሮች፣ ዳዕዋዎች እንትን ናቸው፣ ኢባዳዎች ናቸው ኢንሻአላህ። እና እንደዚህ አይነት ነገሮች ላይ መበርታት ይኖርብናል ማለት ነው ኢንሻአላህ። ደግሞ ኸይር ስራችን ሶላታችን መቅቡል ሲሆን፣ ዱዓችን፣ ቁርአናችን ጥሩ የሚሆን ከሆነ ለሰዎች የምናደርገውም ነገር በዛ ልክ ጥሩ ይሆናል ማለት ነው ኢንሻአላህ። ሰዎችም የሚመልሱልን ቁርአን የምንቀራ ከሆነ፣ ወደ አላህ የምንቃረብ ከሆነ ከሰዎች የምናገኘው feedback ኢንሻአላህ በጣም ቆንጆ ነው የሚሆነው ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በጣም ትምህርት አዘል እንደዚሁም ጠቃሚ እንደሆኑ ተስፋ አደርጋለሁኝ። እንደዛ የሚሆን ከሆነ ደግሞ እናንተም ካመናችሁበት ይህን channel subscribe እንዲሁም like እያደረጋችሁ support ማድረጋችሁ እንዳይረሳ። ለዛሬ ቪዲዮዎቻችን እዚህ ያበቃሉ። ነገ ኢንሻአላህ በሌላ አሪፍ አሪፍ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።